መፍሰስ ማለት ምን እንደሆነ sense ያደርጉታል። የሴቶች ወግ እንኳን በመጣ ጊዜ እንዴት እንደሚረብሻቸው እንኳን completely አንድ ወር አጋንንት ምን ያህል ክፉ እንደሆነ ተመልከቱ። እንደዛ ሆኖ እኮ አንዴ እኮ ነው የሆነ ሽንት ቤት መገለጡ ሲመጣ የነበራችሁ ታስታውሳላችሁ። ሌሊት ተነስታ ሽንት ቤት ገባች። ሽንት ቤት ገብታ ስትወጣ ከእሷ በፊት የነበረው ድግምት ጥሎ ነው የወጣው። ከዛ ያዛት። ከዛ ደሟን ያፈሳል። አንድ ወር ካንሰር ያደርጋል። ዮሴፍ የናዝሬቱ ኢየሱስ ግን ብዙ ግርግር በሌለበት ምን ላወራህ እንደሆነ በተለይ በር ላይ ቆማችሁ ምስል እንዲህ ጊዜ ሰጠ እዚህ መጣ እንዲህ ሆኖ at least አንድ ቃል ዛሬ ይዘው ከተአምራቱና ከቅባቱ ጋር ተገናኝቶ መውጣት እያካፉ ባሉበት ጊዜ እንደዚህ ሆነ። አንድ ደግሞ ደሟ ልክ እንደ አርቡ ያስቸገራት አንድ ሴት ሕክምና ሞክራ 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 እምቢ አላት። አንድ ሴት ያውም በእስራኤል ሕግ ወንዶች ከፊት ሴቶች ከኋላ ነው። You see ይሄንን ራሱ አልፈህ ሂደህ ካህንን መንካት አትችልም። ያቺ ሴት ሕጉን አልፋ አንድ ቀን አገልግሎቱን እንኳን አልተካፈለችም። ኢየሱስ በመስማት ብቻ የሆነ ሰው በኢየሱስ ኃይል አስወጭ ትውልድ፣ ኃይል አስወጭ ትውልድ፣ ኃይሉ ጋር ተነካኪ ትውልድ፣ ተመላላሽ አላልኩም፣ አላካባሻንያ ቃል የለመደ አላልኩም። ኃይል አስወጭ ትውልድ አሜን ይላል። ኢየሱስ history አይደለም። ይሄ መጽሐፍ የታሪክ መጽሐፍ አይደለም። ቻላቶባ አንዳንድ ሰባኪዎች እንዲህ ይሉናል፣ የእንትንን ታሪክ ዛሬ አቃ ታሪክ አይደለም። ቃሌ ህይወት አለው አለ። ይሄ ህይወት የሚወጣበት ከመጽሐፎች ሁሉ ለየት የሚያደርገው እንደዚህ ነው። የዚህ ቃል እሳት አለው። አጋንንት አይችለው፣ ካንሰር አይችለው፣ ድህነት አይችለው፣ በሽታ አይችለው። ለምን? የናዝሬቱ ኢየሱስ እንዲህ አለ ሲናገር፣ ዛሬ ትናንትና ለዘላለም ኢየሱስ ያው ነው አለ። ለየትኞቹ ነው? ለሚያምኑ ነው። ቃሉ ታሪክ አይደለም በለኝ፣ የሚሰራ ነው በለኝ። የሆነ ሰው ዛሬ እንደዚህ ያደርጋላ፣ የተጣበቀበትን ነገር አራግፎ ይወጣል። ሁለት አይነት አሰማም አለ ቃሉ። ደህና መጣ ናፍቀኝ ተባረክ። አንዳንዱ የሐና ታሪክ ሳሙኤል ላይ እያለ ነው የሚያነበው። ሰውየው just history ኢየሱስን አስታወስክ? ቅፍርናሆም ከተማ ሲገባ አስታወስክ? እዛ ክፍል እያለ just history ነው የሚያወራው። ታሪክ አድርጎ ነው ኢየሱስን የሚያወራው። አይኑ የተከፈተ ግን ታሪክ አድርጎ ኢየሱስን መስበክ አይችልም። የሚመጣው ዘመን እንዲህ ካልሆነ ልዩነት አታይም። ልንገርህ፣ እነ ከሌም ኢየሱስ ማለት ጀምረዋል። እነ ከሌም ጀምረዋል። አሁን ግን አንድ ነገር መሆን አለበት። ይህንን ቃል በእምነት የሚያወጣና ቅባት ያለበት መንፈስ ቅዱስ ሰማኸኝ ወይ? መለስ እያልኩ ስበክና ዛሬ አላካ የሆነ ነገር ብረር ብረር ግን እያለ አራግፋለሁ ከላይ አጋንንት አራግፋለሁ ቃል ለማጅ መንፈስ። ኢየሱስ ሕይወት ነው በላ። ኢየሱስ ሕይወት ነው። ሲያስተምር፣ ሲሰብክ፣ ምናምን ሲያደርግ፣ ተአምራት ሲያደርግ አብረውት የነበሩት 12ቱ ምናምን እየለመዱት መጡ። እንትኑ እናንተ ሐዋርያት እየመጡ ዛሬም አጋንንት መውጣት ነው normal ነው እያሉ system ኡን እየለመዱት መጡ፣ እየለመዱት መጡ። ኢየሱስ የሚያደርገው የሆነ time ላይ ግን እኔ የምነግራችሁ ቃል ሕይወትና መንፈስ ያለው normal ቃል አይደለም። Not teaching አለ፣ power አለው አለ፣ እሳት አለው አለ፣ አጋንንትን ይነቅላል አለ፣ ደዌን ታስቆማለህ። ምን እያልክ ነው? ዛሬ መልእክት ምንድን ነው በለኝ። ከዚህ በኋላ ከዚህ ቀን ጀምሮ ኢየሱስ ስትል እንደ ልማድ ታቆምና ያንተ ጸሎት፣ ያንተ ስም መጥራት normal አይሆንም። በመናፍስት ዓለም ላይ አላካብራሻ ራካታታየ ሪላካቲያያ ነቃ ይሆናል። አሜን በለኝ። እነሱም ኢየሱስ እያሉ በደንብ ስማ። የሚመጣው ዘመን እነ እከሌም ምን እያሉት ነው? እኛም እናውቀዋለን እያሉ። አንተ ደግሞ ድነህ ረጅም ዓመት ሆኗል። እነሱ ጎረቤት ነህ። እነሱም አምላካቸውን ይጠራል፣ አንተም አምላክን ትጠራለህ። የሚታይ ነገር ግን ጠፋ። ታዲያ ምንድን ነው ልዩነቱ እያሉ አሳየን እኮ ነው። አሁን እኮ ጥያቄ መጣ። አሳየን። ይፈውሳል ካልከኝ ይኸው ሽባ አለ እያሉ ነው። ይኸው ዓይነ ስውር አለ እያሉ ነው። ይኸው እንትን አለ እያሉ ነው። ታዲያ ምንድን ነው ልዩነቱ? እከሌም እንትን ነው፣ እከሌም እንትን ነው፣ እከሌም እንትን ነው። ዛሬ ወደ አንተ ልምጣ። ኢየሱስ የምትዩ ታዲያ የታለ እንደዚህ ያደረገልሽ? ልክ ናቸው። ዘንድሮ እነሱን አይደለም የምመታው፣ ወደ አንተ ግን ቅባት ጨምር። የገባው አሜን ይለኛል። ዛሬ የሆነ ሰው አፉ ላይ እሳት ይገጠም። ደገሙብኝ አይደለም ነቀልኳቸው፣ አሰሩብኝ አይደለም ነሳ። ልተንብያ ታዲያ አትነቀልም፣ ትነቅላለህ። ይታያል ያንተ አምላክ ያ በፈውስ ይታያል፣ በታምራት ይታያል። አቼ ካታላ መቼ አሁን እሳት እሳት እሳት። በስራ ዓለም ነበርኩኝ ለረጅም ጊዜና የምሰራው ስራ ልብስ የሚያስቀይር ነበርና ቀይሬ አስቀምጬ ስገባ ስራ ጨርሼ ስመለስ ልብሴ ጠፋ። ማን ይስጠኝ? ኧረ ልብስ ያየ የለም። ከዛ በቃ ሰው አውሶኝ ልብስ ለብሼ ከዛ ከአንድ ወር በኋላ መስሪያ ቤት አብረው የሚሰሩ ተደባደቡ እርስ በርሳቸው በሆነ ነገር ተጣልተው። ከዛ አስታረኳቸው። ይሄንን ምስክርነት ስመሰክር የሆነ ሰው ስራ ቦታው ላይ ተደብቆ ያንተን የሚበላው እባብ ዛሬ ይዋረዳል። ከዛ አገላገልኳቸውና ቁጭ አድርጌ ላስታርቃቸው አንደኛው አለቀሰ። ምን ነው ስለው እኔ ያዘንኩት መች ዕለት እኮ የአንተን ልብስ ወስደን ጠንቋይ ቤት ስናስደግም ነው በጣም ማዝነው። እሱ ነው ደግሞ ይዞኝ ሄደ እና ምን አላችሁ ጠንቋዩ ይዘነው ከገባ በኋላ እዚህ ስም ላይ መድገም አልችልም ማለት ነው። የሆነ ሰው ስም አይበለም። ያኔ ነብይ አይደለም፣ ጎበዝ ሰራተኛ። ጌታን ከዚህ ጅቡቲ ድረስ የኔ ስም ይታወቃል። ነጭ ጥቁር ያየሁት በቅባት አይደለም፣ በስራ ይቻላል። አንድ ነገር ላውራ። ነቢይ ሳልሆን ገና ነው ልብሴን ወስደው ሊደግሙ ሲሉ አጣልቶ የመለሳቸው። ዛሬ ጌታ እንዲህ ብሎ ላከ፣ የሞተው የእናንተ አይደለም በላቸው። እንዲህ ነው ያለ። ምን ጠንቋዩ እዚህ ስም ላይ መድገም ለምን? አምላኩ ብርሃን ነው።
የለኝም የለኝም ያላንተ የለኝም፣ የለኝም የለኝም ያለ ጸጋ የለኝም፣ የለኝም የለኝም ያላንተ የለኝም፣ የለኝም የለኝም ያለ ጸጋ የለኝም።
በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ከአገልግሎቱ ጎን በመቆም መደገፍ ማገዝ ለምትፈልጉ ከ screen ኑ ላይ ለምታዩት account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር በግል ለመጸለይ፣ ጸጋን ለመካፈል፣ ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል ቀጠሮ የማስቀጠርና የመመዝገብ የሚችሉ መሆኑን በታላቅ ደስታ እንገልጻለን። አድራሻችን ቀራኒዮ የሺደበሌ ታክሲ ማውረጃው ጋር ኦሮሚያ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።